ጋሽዬ ምን አሉ? ልጁ ወደ እኔ ይምጣ፣ ህፃኑ ልጅ ወደ እኔ ይምጣ፣ እኔ ተንከባክቤ አሳድገዋለሁ።
ጋሽዬ ባልወለደበት ወይም ደግሞ ልጁ ወልዶ እኮ አልጣለበትም። ስለዚህ ጋሽዬ ለምንድን ነው የሰውን ልጅ የሚያሳድገው? እውነት ለመናገር ጋሽዬ ይሄንን ልጅ አሳድገዋል፣ እያሳድገው ችግር የለውም። ምክንያቱም ብዙ ልጆችን እያሳደጉ ነው እነሱ ማለት ነው። በጣም የተባረኩ ቤተሰቦች ናቸው። ቢያሳድጉ ራሱ ለምን አሳደጋችሁ ብለን አንከራከርም። ነገር ግን የአብርሃም ልጅ ነው ብላ እናቱ የልጁ እናት ለመቅደስ ሰታ፣ መቅደስ ደግሞ አብርሃም ጋር መታ ህይወቱን በጥብጣ ትዳሩን በትና በዛ ላይ ደግሞ የእሱ ነው ብላ ግግም ያዝ ልጅህን ብላ በሰውን አሰድባ ሚስትና ባልና ሚስት እስኪጣሉ ድረስ በቃ መጥፎ ደረጃ እስኪዳረሱ ድረስ አድርሳ እንዴት ብሎ ነው ጋሽዬ የዚህ የማናት ልጅ የሚያሳድገው? የመቅደስ ልጅ አይደለም። በነገራችን ላይ ብዙዎቻችሁ ደግሞ የአብርሃም ልጅ ነው የምትሉም አላችሁ። እናንተ እኛ እናውቃለን፣ እኛ ለምናውቀው ጠይቁን። አብርሃም በስንት ዓመተ ምሕረቱን ወለደ ልትሉን ነው? ይሄንን ጎረምሳ ማለት ነው። እናት እኮ በህይወት አለች። ደግሞ እኮ ሰውነቷ ምን እንደሚያክል ራሱ የምሬ ነው የምላቸው። እናንተ እኛ ስንናገር ውሸት ይመስላችኋል፣ ግን ውሸት አይደለም። አምናችሁ ተቀበሉ። እናቱ ሌላ ናት፣ የመቅደስ ልጅም አይደለም። ነገር ግን አሁን ጋሽዬ ምንድን ነው ያለው? ይሄን ልጅ እኔ ተንከባክቤ አሳድገዋለሁ፣ የልጄን ህይወት እንዲበጠበጥ አልፈልግም። በእርግጥ አያሳድግ አድገን እንዲያሳድግ አንፈልግም። እኔ በበኩሌ አልፈልግም። ቤተሰብ እናንተ ትፈልጎ የምትኖሩ ትችላላችሁ ማለት ነው። እኔ ግን አልፈልግም። ለምን እንደማልፈልግ ታውቃላችሁ? እኔ እቺ ልጅ ያቺ እናቱ ሲጀመር የቡታጅራ ዩቱበሮች ማለት ነው፣ እዛ ቡታጀራ ላይ ያላችሁ ለምንድን ነው እናቱን እንቅ አድርጋችሁ ይዛችሁ ለምን አታቀርቧትም ወደ ሚዲያ ራሱ? የምሬንም እንደዚህ ልጇን አንስታ ለዚች ባለጌ ሰታ ከዛ በኋላ እቺ ልጅ የአብርሃም ያንተ ልጅ ነው ብላ እስከምትን አብርሃም ራሱ ስተሃል እንዴ ማለት ቡታጀራ ውስጥ ያለው ህዝብ ታውቀዋለህ ብዬ አስባለሁ። በእርግጥ አው የ3 ዓመት ልጅ ነው። አብርሃም ደግሞ ብዙም በትምህርትና ወደ ሸገር ከሄዱ አሁን ስንት ጊዜ ነው? ወደ 2 ዓመት እየተጠጋ ይመስለኛል። ነገር ግን ብዙም ላያውቅ ይችላል። እቺ ሴትና ወይም ደግሞ ይህ ህፃን ልጅ ላያውቀው ይችላል። ነገር ግን በዚህ ልክ ላወላ ሲቀጥል ደግሞ ማለት ነው ጋሽዬ በፍጹም አያሳድገውም። ተሆነ ሞቻችኋለሁ ካሳድገው ማለት ነው። ያሳድገው አያሳድገው አይደለም፣ ግን በውሸት የመጣ ነገር ሊያሳድግ ማንንም አይፈቅድለትም። እኛ ራሳችን በውስጥ እንናገረውና ያቆማል ማለት ነው። አንደኛ ወስዶ ካሳደገ ምንድን ነው ተብሎ የሚወሰደው መሰላችሁ? ተመልካች የተባለ በጠቅላላ አብርሃም ልጅ አለው። ስለዚህ አብርሃም ዋሽቶናል ብሎ ነው ህዝቡ ነው የሚቀበለው ማለት ነው። ታዲያ ለምንድን ነው እንደዚህ የሚደረገው? ጋሽዬ እንዴት ብሎ ነው ይሄንን ልጅ የሚያሳድገው? ቢያሳድግላት እኔ ደስ ይለኛል። ነገር ግን እቺ ርካሽ የሆነ ውዳቂ አንድን ሴት ልጅ ወልዳ 9 ወር ሙሉ አርግዛ፣ ኧረ ቡታጀራ ዩቱበሮች እውነት አውጡ፣ እውነት አውጡ። በተለይ ቡታጀራ ያላችሁ ሴትዋን አውጧት። የምር አውጣት። በነገራችን ላይ ፎቶዋ ማታ ራሷ አንድ ቤት ተለጥፏል ካያችሁ ከሆነ ማለት ነው። ደግሞ እኮ የምትላላስ ትላላሳለች እዛ ምዘን ደግሞ ሰውነትሽ ቀነስ አድርጊ። ይህ ግዙፍ ሰውነትሽ እውነቴ ነው የምልሽ። ልጅሽን እንደዚህ ለማንም ባለጌ ሰተሽ ምናምን የሚዲያ ላይ እንትን ከሚባልብሽ አንቺ የምትላላሽውን አቁሚና ማለት ነው ልጅሽን አሳድጊ። የምሬ ነው። የሚሻልሽ ይሄ ነው ማለት ነው። የሚያዋጣሽም ይሄ ነው። ለአንቺ ብዬ ነው፣ ለእኔ አይደለም። እኔ አይመለከተኝም በአንቺ ህይወት። ግን እኔ የፈለገ ነገር ቢሆንም የፈለገ ነገር ይሁንምም ነገር ግን ይሄ ልጅ ለዚች ሰታ ይህንን አክል ድራማ እስከሚሰራበት ድረስ የትኛው እናት ናት እንደዚያ የምታደርገው? የትኛው እናት? ጋሽዬ እኮ አይታማም። በነገራችን ላይ በፍጹም አይታማም። የማንንም ልጅ አንስቶ የሚያሳድግ አባት ነው። ብዙ ልጆች አሉ አሁንም የሚያሳድጓቸው ማለት ነው። እነሱ የዘር ማንዘራቸው በጠቅላላ የሰው ልጅ ያሳድጋሉ። መንገድ ላይ ያገኙት ወስደው ያሳድጋሉ። አሳድገው ደግሞ ለጥሩ ደረጃ ሲደርሱ ከፈለጉ ይወጣሉ፣ ከፈለጉ ደግሞ አይወጡም። እዛው ሆነው የራሳቸው ስራ ፈጥረው ይኖራሉ ማለት ነው። ይህንን ደግሞ እወቁ። እናንተ የምናቀርብላ እኛ ቡታጀራ ልጆች አንዳንዶቻችን እኛ እውነትን ይዘን እንጋፈጣታለን እንጂ እጅ አንሰጥም። እውነቴ ነው የምላቸው። እውነቱን ይሄ እቺ ሴት ልጇ ወልዳ ለመቅደስ የሰጠች እናት ማለት ነው። በዚህ ቅርብ ጊዜ ወሄደሽ ልጅሽን ካልወሰድሽ ማለት ነው ፎቶሽን ቀርቶ በቪዲዮ ተቀርጸሽ እንድትወጪ ነው የምናደርግሽ። የምሬ ነው የምልሽ። ምክንያቱም በጣም ነው የሚደብረው። ልጅ በልጅ እንደዚህ አይደረግም ነበረ። ነገር ግን ይኸው ጋሽዬ ልጄ ባይወልደውም እኔም ባልወልደውም ልጁ ይምጣና እኔ ጋር እኔ ያሳድገዋለሁ። ሾፎ እንግዲህ ተመልከቱልኝ እዚህ ጋር ግድ ሆነበታ ምን ያደርግ። እኔ በዚህ ህይወታቸው ውስጥ በእነዚህ ልጆች ህይወት ውስጥ ብዙ ጊዜ ተመላልሻለሁ። ብዙ ጊዜ እንደዚህ አይነት ንትርክ ውስጥ ገብቻለሁ። አሁን ግን እስከ ጥግ ድረስ እስከሚሄዱበት ድረስ ማለት ነው ጋሽዬ እጅ ሊያስገባ አይደለም በአሁን ሰዓት ማለት ነው። በአብርሃምና በሩታ ጉዳይ በጭራሽ እጅ አያስገባም። እስከ ጥግ ድረስ እስከሚሄዱ ድረስ በቃኝ፣ ሰለቸኝ፣ ደከመኝ እስከሚለው ድረስ እጅ አያስገባም። ይሄ ደግሞ ከትላንት ወደ ራሱ ተገናኝተናል ብዬ ተናግሬያለሁ ከጋሽዬ ጋር ከነ ኤልዱ ጋርም ማለት ነው። እና ብዙ ልጆች ተገናኝተናል ከነሱ ጋር ከነጋሽዬ ጋር። ስለዚህ የዛኔ ራሱ ከዚህ በኋላ ጥግ ድረስ እስከሚሄደው ድረስ በቃኝ ሰለቸኝ እስከሚለው ድረስ እጅ አላስገባም ብለዋል። እውነቴ ነው የምላችሁ ምርር አለው መሰለኝ። እና ይሄ ህፃን ግን እኔ ያሳድገዋለሁ ስል ገረመኝ። እንዴ ለምን ያሳድጋል የሰው ልጅ? እናቷን አያውቃትም ነው ሊሆን ይችላል። እኛ ደግሞ እንሰጣለን መረጃ፣ ምን ችግር አለው? ጋሽዬ ይሄ ልጅ እኮ የከሌ ነው፣ ስለዚህ ሄደህ ያዝ እንለዋለን። ገባችሁ አይደለ? ሰው ይበጣበጣል፣ ይጣላል፣ እናውቃለን፣ ይጣሉ። እኔ ደግሞ እንደውም ማለት ነው ጋሽዬ እቺ ሴት እኮ እንደዚህ እንደዚህ ናት፣ ስለዚህ ልጅዋን ራሷ ለምንድን ነው የማታሳድገው? ለምንድን ነው በሚዲያ በሰው አይን እንዲገባ የምታደርገው ብለን ማለት ነው እሱ ሄዶ እንዲናገራት ነው የምናደርገው። አይገርማችሁም? ምክንያቱም በጣም ነው የሚደብረው እናንተ ሴት እናትን አንድ እናት 9 ወር ሙሉ አርግዛ የወለደችን እናት በሚዲያ በባለጌ እንዲነገድበት ማድረጓ፣ ሄዳው በውሸት ንትርክ ታሪክ እንዲሰራበት። እሺ ነገ ቀን ይሄ ልጅ ካደገ ይሄ ቪዲዮ ሲያዩ ምን አይነት ስሜት ነው የሚሰማው ነው የኔ ጥያቄ። የምሬን ነው የምላችሁ። የቡታጀራዎቹ ደግሞ ታውቃላችሁ፣ በደንብ ታውቃላችሁ። ተናገሩ። የምንም መደባበቅ የለም። እውነቴ ነው የምላችሁ። እናቱ ማን እንደሆነ ተናገሩ። የመቅደስ እናትም ማን እንደሆነች ተናገሩ። ምን ችግር አለው? ምንም ችግር የለውም። ይሄ ደግሞ ሰሞኑን የራሱ ተናግራለሁ፣ ግን ብዙም ያዳመጠኝም ያለ አልመሰለኝም። ቢያዳምጡም ራሱ እውነት አይመስላቸውም፣ ውሸት ነው የሚመስላቸው ብዙ ጊዜ እውነት ሲወራ ማለት ነው። የምሬ ነው የምላችሁ። እኛ የምናመጣላችሁ፣ እኛ ቡታጀራ ልጆች የምንነግራችሁ ከእውነት ምንም የራቀ ነገር የለም። እውነትና እውነት ብቻና ብቻ ነው። አብርሃም ወደዳችሁም ጠላችሁም ልጅ የለውም፣ አልወለደም። ይሄ ደግሞ ማመን ያለማመን የራሳችሁ ነው ማለት ነው። እቺ መቅደስ ደግሞ ህይወቱ እየበጠበጠች ራሱን እየረበሸችው ነው ያለችው። ተግባባን አይደለ? አዎ ይሄ ነው። አብርሃም ደግሞ ፍቅረኛ ነበረች፣ ነፃነት ነበረች። ከዛ ተለያዩ፣ አከተማ። የተለያዩ ደግሞ በደንብ ቁጭ ብለው ተነጋግረው ነው በቃ በአንድ ላይ መሆን አይችሉም፣ ተለያዩ። የራሱ ህይወት ጀመረ፣ መኖር ጀመረ። ሲለወጥ ደግሞ እሷ ተነስታ መጣች። ፍቅረኛ የነበረ ክዶኛል አለች። ተግባባን አይደለ? ከዛ በኋላ ልትመልሰው ለፋች በራሷ መንገድ፣ ምንም ብትል ምንም ሊሳካላት አልቻለም። ከዛ ምን አደረገች? እችኝቱን አስገብታ ለቀቀችበት ማለት ነው። ይሄ ደግሞ ያው ያ ልጅ እንደተናገረው ሰምታችኋል ማታ። እና ማን ነው ኖቤልና ሀብታሙ የሚባለው ልጅ ጓደኛሞች እንደሆኑ፣ ሀብታሙ የሚባለው ደግሞ ሸገር ነው የሚኖረው። ኖቤል ደግሞ የቡታጅራ የራሱ የቡታጅራ ልጅ ነው። የሚገርማችሁ ነገር ማለት ማንም አያምንም እኮ ማንም ማለት ነው። ልጁ ራሱ እዛ ተሸክሞት ከቡታጅራ ድረስ እኔ ሄጄ አፈላልጌ ያመጣሁ ብሏል እኮ ከሰማችሁት ከሆነ ማለት ነው። ሰሞኑ እዛው ነበረ፣ እዛው አንጠልጥሎ ነው የሄደው ልጁንና እናቱን አንጠልጥሎ የሄደው። ኧረ የሚያንጠለጥል ነገር ያንጠልጥላችሁን የምን ልል እችላለሁ? ግን ጋሽዬ በፍጹም አያሳድገውም ይሄ ልጅ። እውነቴ ነው የምላችሁ። አዎ አዛኝ አባት ነው። በጣም ጥሩ አባት ነው። ጨዋ አባት ነው። የብዙ ሰው ልጆች ያሳድጋሉ፣ እናውቃለን። ብዙ ልጆች አሉ ቤታቸው ላይ እያሳደጉ ነው። የራሳቸው ልጆች ራሱ በደንብ አድርጎ የያዘ አባት ነው። እስካሁን ወደ ሚዲያ የወጣው አብርሃም ብቻና ብቻ ነው አይደለም? ማን አያችሁ ሚዲያ ላይ? የተወሰነ ሰው አይታችኋል። ከዛ በኋላ አብርሃም አይታችኋል። ከዛ ውጪ እነ ሀይሚ አይታችኋል። ከዛ ውጪ ማን አለ? እስኪ ከሌ በሉኝ። ማንም የለም። እህት አለች፣ ወንድም አለ፣ አልወጡም በጭራሽ። እንኳን የሰውን ልጅ እንደዚህ እንትን ሊል ቅርና ማለት ነው። እና ተንከባክቦ እንዴት ልበላችሁ ቁጥብ አድርጎ የያዘ ጀግና አባት ነው። በነገራችን ላይ የምሬ ነው የምላችሁ፣ በምንም ተአምር የሚታማ አባት አይደለም። ነገር ግን እኔ እንዲያሳድግ አልፈቅድለትም። ምን አገባሽ ልትሉኝ ትችላላችሁ። አያገባኝም። ነገር ግን አይሆንማ። እሷ እናቱ ወልዳ እንደጣለችው ታሳድገው፣ አያገባንም። እኛ ተግባባን አይደለ? ስለዚህ የአብርሃም ልጅ ነው የምትሉ ልጆች ደግሞ ጊዜው ሲደርስ ማን እንደሚያፍር እናያለን። እኔ ነኝ ወይስ እናንተ ናችሁ? የአብርሃም ነው የምትሉት ናችሁ ወይስ እኔ ነኝ? ጠብቁ፣ በቅርቡ ማለት ነው። ያ ደግሞ ይፋ ይሆንላችኋል። ተግባባን። አሁን ማንም አይሰማንም። ሰላም።